ተምቹ እርግብን በቤተሰቦቿ ፊት ወይም ደግሞ በነወይዘሮ ሜላት ፊት አዋረዳት። ቀጥራው ነበር እና ቶሎና ቤተሰቦችን ተዋወቅልኝ ወይም ደግሞ ፍቅረኛ የሆነ ቅረብ ብለው ስለነበረ መጀመሪያ ሽብሏት ነበር። ነገር ግን ሲያስብበት እሱ በፍጹም እንደማያደርገውና እሱ በትክክል እንደሚወዳትና እንደሚያፈቅራት ስለሚያውቅ እሷ የውሸት ፍቅረኛ ሆነህ ቅረብልኝ ነበር ያለችው። ነገር ግን የውሸት ፍቅረኛ ሆኖ መቅረብ ስላልፈለገ ትክክለኛ ስሜቱን ስለተከተለ ሊሄድላት አልቻለም። እሷም መንገድ ላይ ቁማ እየጠበቀችው ነው። ብትደውል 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 ሊያነሳላት አልቻለም። በቃ ተናዳለች፣ ቅውስ ብላለች። በፍጹም ልትቀር አይገባም፣ በፍጹም ልትቀር አይገባም፣ ልታዋርደኝ አይገባም፣ በቤተሰቦች ፊት እንደዚህ ልታዋርደኝ አይገባም፣ መምጣት አለብህ እያለች ነው። ነገር ግን ተምቹ ከርቀት እያያት ነበር። እንደዛ ወደዛ ወደዚህ ስትል 30 ጊዜ ስትደውልለት እሱም አሻግሮ እያያት ነበር። ነገር ግን መሄድ አልቻለም። መሄድ አልቻለበት ምክንያት ደግሞ የእውነትም ስለሚወዳትና ስለሚያፈቅራት በእሷ ቤተሰቦች ፊት የውሸት ፍቅረኛ ሆኖ መቅረብ ስላልፈለገ ነው። እሷ ወይም ደግሞ ቤተሰቦቿ ወይዘሮ ሜላት ድግሱን አጧጥፈዋለች፣ እየሰራች ነው። ሰላምዬን ሂዳ እባክሽን ነይ ምግብ ልሰራ ነው አግዥኝ፣ የሀና ፍቅረ ማለት የእርግብ ፍቅረኛ ሊመጣ ስለሆነ ነይና አግዥኝ ብላታለች። ሰላምዬም ምንድን ነው የተፈጠረው ነገር ምን እያልሽ ነው ስትላት፣ የእርግብ ፍቅረኛ ሊመጣ ሊተዋወቀን ነው እና እባክሽን ልብስሽን አግዥኝ ቀይሪና አግዥኝ ስትላት፣ እንደ እኔ ምን አገባኝ ታዲያ ምን አዲስ ነገር አለ ወንድ ብርቅ ነው እንደ ብላ ስትላት፣ አንቺ ቁሞ ቀር አንቺ ያላደረግሽውን እኮ እሱ አደረገችው ስትላት፣ አስባችሁታል? ልጇ ባልሆነችው በፍጹም እርግጠኛ ባልሆነችው በዚች በእርግብ ምክንያት ሰላምን እያሰቃየቻት ነው። ሰላምን ቁም ስቅሏን እያበላች ነው። በቃ በእርግብ ምክንያት የማትናገራት ነገር የለም። እኔ ወይዘሮ ሜላት በጣም ከሚገባው በላይ ነው የምታሳዝነኝ፣ የእውነት ለመናገር ማለት ነው። በቃ እቤቷ ለልጆቿ ያላት አመለካከትና ለእርግብ ያላት አመለካከት ከማንም በላይ የተለየ ነው። እኔማ እንትና በመጣች የእውነት እቺ ወይዘሮ አስቴር የሜላት እናት ብትመጣ ይህን ነገር የምታስቆመው እሷ ናት ብዬ አስባለሁ። በሌላ በኩል ሀኒቾ አሴር ላይ ስለጮኸችበትና እንዴት ሲጋራ ታጨሳለህ? እንዴት ሲጋራ ስታጨስ አይሃለሁ ብላ በጣም ጮኸበት ስለነበረ እሱ ደግሞ እንደዛ ሲጋራ ያጨሰበት ምክንያትና የተቀየረበት ምክንያት ወይም ደግሞ አቁሞት የነበረውን ሲጋራ ተመልሶ ለማጨስ የተገደደበት ምክንያት በሷ ምክንያት ነው። በሷ ምክንያት ለምን እንደዛ ሆነ ካላችሁን ደግሞ ተምቹ ከእርግብ ጋር ሄዶ ቤተሰቦቿን መተዋወቅ ነበረበት። ለምን ካላችሁኝ የሀኒቾ እውነተኛ እንደወጣ ወይም ደግሞ የሀኒቾ ሕይወት ምስቅልቅሉ የወጣ ወይም ደግሞ እውነተኛ ታሪኳ እንደወጣ ስለሚፈልግ አሴር ተምቹን እየገፋፋው ነበር። ተምቹን እባክህን ሂድና ተዋወቃቸው፣ እዛ ቤት ከገባህ የሀና ሀቅ ይወጣል። እናም ሂደህ እዛ መረጃ ሰብስብ ብሎ ስለነበረ ተምቹ ደግሞ እርግብን ከእውነት ከልቡ ስለወደዳት ይህን ነገር ማድረግ ስላልቻለ ተምቹ ከእርግብ ጋር አልሄደም። አሴር ቁጭ ብሎ እየጠበቀው ስለነበረ እንዳልሄደ ተምቹ ሲነግረው ከእርግብ ጋር አሴር አበደ። እንዴት እንደዚህ ታደርገኛለህ? የምወድህ ጓደኛዬ፣ የማከብርህ ጓደኛዬ፣ እኔ ላንተ እንደዚህ ነኝ ወይ? እንዴት ይህንን ነገር አታደርግልኝም? እኔ እስከ ዛሬ ድረስ ምንም ነገር አድርግልኝ ብለኸኝ እምቢ ብዬህ አላቅም። ዛሬ ግን እችን ትንሽዬ ነገር አድርግልኝ ብለህ እምቢ አልህ አይደለ? እኔ ሀናን እንደምወዳትና እንደማፈቅራት ታውቃለህ አይደል? ስለዚህ የሚወዱት ሰውና የሚያፈቅሩት ሰው እየተሰቃየ ማየት ወይም ደግሞ ህይወቱን ተቀምቶ የእሱን ህይወት ሌላ ሰው እየኖረው እንደማየት የሚያም ነገር የለም። እሱም ደግሞ በእኔና በአንተ ምክንያት ነው። ስለዚህ ያን ነገር እኛ ነበረን ማስተካከል የነበረብን። ስለዚህ እንዴት አልሄድክም ብሎ ሲለው እኔ ልጅቷን እወዳታለሁ፣ አፈቅራታለሁ፣ በቃ እኔ የውሸት ፍቅረኛ መስዬ መቅረብ አልፈለግኩም፣ ለዛ ነው ያልሄድኩት ብሎታል ለተምቹ ማለቴ ለአሴር። አሴር ደግሞ ይሄን ነገር ሲሰማ በጣም ነው የተናደደው። በቃ ተምቹን በጣም ስለሚያምነውና በጣም ስለሚወደው ከምንም በላይ ወንድሜ ነህ ወንድሜ ነህ ከጓደኝነትም በላይ ቀረቤታቸው ከዛ በላይም ስለሆነ በቃ ይሄን ነገር ሲለው አሴር ሊያምን አልቻለም። በጣም ተናዷል ከሚገባው በላይ። በዛ ምክንያት ነው እንግዲህ አሴር ሲጋራ ማጨስ የጀመረው። ሲጋራውን እያጨሰ እያለ ሀኒቾ ትሄዳለች። ከዛ ሀኒቾ በጣም ትጮህበታለች። እንዴት እንደዚህ ታደርጋለህ? ሁለተኛ እንዳታናግረኝ፣ እኔንስ ተወው፣ እንዴት አባዬን ትዋሸዋለህ? ይህን ነገር አቁሜያለሁ ብለህ እንዴት ይህን ያክል ጊዜ ትሳሳታለህ?
ሰው ከአንድ ጊዜም ሁለት ጊዜ ሶስት ጊዜ ይሳሳታል። ነገር ግን ይህን ሁሉ ህይወቱን እንዴት ይሳሳታል? እያለች ሀኒቾ ጮኻበታለች። በነገራችን ላይ አሁን አሁን ሳስበው ድራማው የሆነ ሌላ ውስጥ እንደገና ሌላ ታሪክ እያመጣ ነው። ለማንኛውም ያው ረዘም ያለ ስለሆነ በሰፊው መጣበታለሁ። አሁን እንደ ቀንጨብ ቀንጨብ አድርጌ ነው የማቀብላቸው ማለት ነው። ብቻ ግን ወይዘሮ ሜላትም አሁን እያደረገች ያለችው ነገር በጣም ከሚገባው በላይ የሚደብር ነው። ከሰላም ላይ የምታደርገው ነገርና የምትናገራት ንግግር በጣም ከምገልጽላችሁ በላይ የሚደብርና የሚያስጠላ። እኔማ እንደው ወይዘሮ ሜላት ሂዳ ለምን ሁሉን ነገር ትታ ቤቷንም ልጆቿንም ትታ ለወይዘሮ ባዩሽ አግዛ ትሰራው ነው የምለው። ወይዘሮ ባዩሽ ይህን ሁሉ ጉድ እያደረገቻት እንደሆነ በፍጹም ልታውቅ አልቻለችም። እና ወይዘሮ ሜላት ከሚገባው በላይ ነው ያናደደችኝ ዛሬ ማለት ነው። በዛ ላይ ደግሞ ሀና ራሱ ዛሬ በጣም ነው ያናደደችኝ ሆነን ለመናገር ብቻ በሰፊው እነግራችኋለሁ ማለት ነው። ውድና የተከበራችሁ ቤተሰቦችን፣ ነገር ግን አሁን ያው እንደ መጀመሪያ አካባቢ አሴር ከሚገባው በላይ ተበሳጭቷል፣ ከሀና ጋም ተጣልቷል፣ ከተምቹ ጋም ተጣልቷል። በቃ ምን ብዬ ልንገራችሁ። እቺ እርግብ ተብዬዋ ደግሞ ሰላቢ አሁን አዲስ ነገር ይዛ መጥታለች። ሰላም ሲያቀብጣት የሆነ ነገር ነግራታለች። ስለዚህ ያን ነገር ደግሞ አጣርታ ለመድረስ ተዘጋጅታበታለች። ስለዚህ አሁን ወደ ሌላ ታሪክ ውስጥና ወደ ሌላ ነገር ውስጥ እየተገባ ይመስለኛል። ወይዘሮ ሜላት ቤቱን ወይም ደግሞ በሰላምና በምናሴ ቤት ስላለ ስለዚህ አሁን ለእሷም እንደናንተ ቤት መግዛት አለብኝ እያለቻት ነው ለሰላም። ሰላምዬ ደግሞ እንዴት ነው እንደዛ የምታደርጊው? ማየ ቢያንስ የፎቶ ነገር እስከሚረጋገጥ እንኳን አርፈሽ ተቀመጪ። ትክክለኛ ልጅሽ ባልሆነችው ወይም ደግሞ 100% እርግጠኛ ባልሆንሽበት ነገር እንዴት ይሄንን ነገር ታደርጊያለሽ? እያለቻት ነው። ወይዘሮ ሜላት ደግሞ ይሄን ነገር የሚላት ሰው በቃ አትወድም፣ ታብዳለች፣ ጭንቅላቷ ይነካል። ብቻ በጣም ነው የሚደብረው ሆነን ለመናገር የእውነት።